ሰላም ጤና ይስጥልን። ይህ ዜና ብራና ነው። የዕለቱ ዋና ዋና ዜናዎች።
ዘዮም መስቀል አብርሃ በስነ
በዛሬው ዕለት በመንበረ ጸባዖት ቅድስት ሥላሴ ተከብሮ በዋለው የተቀጸል ጽጌ በዓል ላይ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ቅዱስ ተክለ ሃይማኖት ስለ በዓሉ እና መነሻው ሰፊ መልእክት አስተላልፈዋል። የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ጴጥሮስ፣ ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ፣ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የቦርድ ሰብሳቢ ክቡር ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ የአዲስ አበባ ሀገረ ስብከት ስራ አስኪያጅና የጠቅላይ ቤተ ክህነት መምሪያ ኃላፊዎች፣ የሀገረ ስብከቱ ዋና ዋና ክፍል ኃላፊዎች እንዲሁም የገዳማትና አድባራት አስተዳዳሪዎች በተገኙበት በድምቀት ተከብሮ በዋለው በዓል ላይ ተገኝተዋል። በቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ጴጥሮስ የተጋበዙት ቅዱስነታቸው ስለ ተቀጸል ጽጌ በዓልና ስለ መስቀሉ በአፄ ዳዊት ዘመነ ንግስና አመጣጥ ሰፊ ማብራሪያ ሰጥተዋል። ቅዱስነታቸው መስቀል የሰላማችን መሰረት ነው፣ የነጻነታችንም መሰረት ነው። ይህንን በመረዳት ሰላማችንን እንዲመለስልን በጸሎታችን መትጋት አለብን ብለዋል። የሀገራችን ሰላም እንዲመለስ ቤተ ክርስቲያን ድርሻዋን እንደወትሮ ሁሉ መወጣት አለባት ያሉት ቅዱስነታቸው በጾም በጸሎት አንድ አካል አንድ ልሳን ሆነን ወደ አምላካችን እንጸልይ ሲሉ መልእክት አስተላልፈዋል። የተቀጸል ጽጌ በዓል ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል ወደ ኢትዮጵያ መግባቱን ተከትሎ በዓሉ መከበር የጀመረ መሆኑን የታሪክ ድርሳናት ይናገራሉ። ሆኖም የተቀጸል ጽጌ በዓል ይከበር የነበረው በንጉሥ ፊትና በንጉሥ አደባባይ የንጉሥም ድል ተደርጎ የነበረው መሆኑ ተወስቷል። ከግርማዊ ቀዳማዊ አፄ ኃይለ ሥላሴ በኋላ ተቋርጦ የነበረ ሲሆን በብፁዕ ወቅዱስ አቡነ ጳውሎስ ፕትርክና ዘመን እንደ ቤተ ክርስቲያን በዓል ተደርጎ እንዲከበር መሰረት እንደጣሉ ይነገራል። በተቀጸል ጽጌ በዓል ላይ ከየአድባራቱና ገዳማት የተውጣጡ መምህራን በሚያምር ህብር ወረብና ቅኔ ያቀረቡ ሲሆን የሰንበት ትምህርት ቤት ወጣቶች በበኩላቸው በቅዱስነታቸው ፊት የተዘጋጁበትን ዝማሬ አቅርበው ተባርከዋል። በተለየ ሁኔታ ከየአድባራቱና ገዳማቱ በተውጣጡ መምህራን የቀረበው አጫብር የተሰኘው ዝማሜም ሲዘመም ልብ ያዝም ነበር። የምስካየ ኅዙናን መድኃኔዓለም ገዳም ትምህርት ቤት የ2015 ዓ.ም የመማር ማስተማር ተግባሩን ብፁዓን አባቶች በተገኙበት በይፋ አስጀመረ። ከአጸደ ሕፃናት እስከ መሰናዶ ትምህርት ለረጅም ዓመታት እያስተማረ የሚገኘው የምስካየ ኅዙናን መድኃኔዓለም ገዳም ትምህርት ቤት ብፁዓን አባቶች በተገኙበት የ2015 ዓ.ም የመማር ማስተማር መርሃ ግብሩን በይፋ ጀምሯል። በመርሃ ግብሩም ላይ የሩቅ ምስራቅ፣ እንግሊዝ፣ አየርላንድና አካባቢው ሀገራት ሊቀ ጳጳስና የዓለም የሰላም አምባሳደር ብፁዕ አቡነ ያዕቆብ፣ የምዕራብ ሐረርጌና አፋር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ እንጦንስ፣ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት፣ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፊልጶስና ሌሎችም በርካታ ጥሪ የተደረገላቸው የክብር እንግዶች ተገኝተዋል። የገዳሙ አስተዳዳሪ የሆኑት ክቡር መጋቢ ሕሩያን ቆሞስ አባ ኤልያስ በልሁ ለብፁዓን አባቶች የእንኳን ደህና መጣችሁ መልእክት ያስተላለፉ ሲሆን የ2014 ዓ.ም የመማር ማስተማር ሂደትንና አጠቃላይ ትምህርት ቤቱ የስራ ክንውን በትምህርት ቤቱ ርዕሰ መምህር አቶ ወርቁ አሸናፊ አማካኝነት የቀረበ ሲሆን የ2014 ዓ.ም በ8ኛ፣ በ10ኛና በ12ኛ ክፍል ብሔራዊ ፈተና ተፈትነው ከፍተኛ ውጤት ላመጡ ተማሪዎች የወርቅ ሜዳሊያና የሽልማት መርሃ ግብር በብፁዓን አባቶች ተከናውነዋል። በተጨማሪም ከ3 ዓመታት በላይ በገዳሙ የአብነት ትምህርት ቤት ስር በሚገኘው የቅዳሴ ትምህርት ቤት ትምህርታቸውን ሲከታተሉ የቆዩ ደቀ መዛሙርት በክቡር ሊቀ ጉባኤ አባ ኃይሉ እንዳለ አማካኝነት ቀርበው ተመርቀዋል። ብፁዕ አቡነ ያዕቆብ በዕለቱ ያስተላለፉት መልእክት በከፍተኛ የትምህርት ጥራት በውጤት የታጀበ እንቅስቃሴ በማድረግ ላይ የሚገኘውን የትምህርት ተቋሙን በበላይነት የሚመሩት ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋ፣ በምስራቅ አፍሪካ ኬንያ፣ ታንዛኒያና ኡጋንዳ አህጉረ ስብከት የምስካየ ኅዙናን ገዳም የበላይ ኃላፊ ሊቀ ጳጳስን በአመራራቸው ላስመዘገቡት ከፍተኛ ውጤት ምስጋናን በማቅረብ የጥበብ ሁሉ ምንጭ የሆነውን ልዑል እግዚአብሔርን ጥበብን ማስተዋልና የፈጠራ ችሎታን እንዲሰጠን በጸሎት መጠየቅ ይገባል ያሉ ሲሆን የ2015 ዓ.ም ዘመን የሰላም፣ የውጤትና የስኬት እንዲሆን ተመኝተዋል። መረጃውን ያገኘነው ከገዳሙ ማህበራዊ ትስስር ገጽ ነው። ዓለም አቀፍ የግቢ ጉባኤ ምሩቃን ህብረት የማስጀመሪያ መርሃ ግብር አደራ አለብኝ በሚል መሪ ቃል ተከበረ። ዓለም አቀፍ የግቢ ጉባኤ የምሩቃን ህብረት መርሃ ግብር አደራ አለብኝ በሚል መሪ ቃል መስከረም 8 ቀን 2015 ዓ.ም በርካታ ቁጥር ያላቸው ታዳሚዎች በተገኙበት በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አዳራሽ ተከናውኗል። በዕለቱ ዲያቆን ሄኖክ ኃይሌ፣ ዶክተር አለማየሁ ዋሴና ዲያቆን ፕሮፌሰር እንግዳ አበበ የተገኙ ሲሆን በአገልግሎትና በሕይወት ዙሪያ ልውውጥ ተደርጓል። በዚህም ግቢ ጉባኤ የወንድምና የእህት ያህል የጠበቀ ግንኙነት የሚፈጥርበት ቦታ እንደሆነ አንስተዋል። በቀጣይም ህብረቱ ምን ማድረግ እንዳለበት አቅጣጫ ያስቀመጠ ሲሆን ታዳሚዎችም ሽልማት የሚያስገኝ የፕሮጀክት ፕሮፖዛል አቅርበዋል ሲል ማህበረ ቅዱሳን ዘግበዋል። የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንፈሳዊ ኮሌጅ ደቀ መዛሙርቶቻቸውን አስመረቁ። የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደብረ ሲና ቅድስት ሥላሴ መንፈሳዊ ኮሌጅ እና የፍኖተ ብርሃን መንፈሳዊ ኮሌጅ በቀንና በማታ መርሃ ግብር ያስተማራቸውን 221 ተማሪዎች መስከረም 7 ቀን 2015 ዓ.ም አስመርቀዋል። በመርሃ ግብሩ ላይ የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ቄርሎስ ቀዳማዊ፣ ብፁዕ አቡነ ሉቃስ የቤተ ክርስቲያኗ ቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዓን አበው ሊቃነ ጳጳሳትና ጥሪ የተደረገላቸው እንግዶች ተገኝተዋል። ተመራቂ ተማሪዎች በዲፕሎማ 10፣ በሰርተፍኬት 160፣ በአጠቃላይ መንፈሳዊ ትምህርት የካህናት ስልጠና 24 እና በአብነት ትምህርት 27 በድምሩ 221 መሆናቸውን ያገኘነው መረጃ ያመለክታል። የዕለቱ ዋና ዋና ዜናዎች በዚህ ተጠናቋል። መልካም ቆይታ ከሌሎች ዝግጅቶቻችን ጋር።